የተከበራችሁ የአፋር ክልል ከፍተኛ አመራሮች፣ የተከበራችሁ የአፋር ክልል ሕዝብ፣ ለውጥ እንዲመጣ ከፍተኛ መስዋዕትነት ከፍላችሁ ለዚህ ቀን ላበቃችሁን የአፋር ለውጥ ባለቤት የሆናችሁ የአፋር ወጣቶች፣ ውድ ዱኩሕናዎች፣ ትግላችሁ ተሳክቶ፣ ልፋታችሁ ዋጋ አምጥቶ፣ ድምፃችሁ ተሰምቶ ለዛሬው ቀን በመብቃታችሁ እንኳን ደስ ያለን ደስ አላችሁ ለማለት እፈልጋለሁ። የተከበርከው ውድ ወንድማችን አቶ ጆሃር መሐመድ፣ የኦሮሚያ ሚዲያ ኔትወርክ መስራችና መሪ፣ አክቲቪስትና የለውጡ ሞተር የሆነውን ቄሮ ግንባር ቀደም መሪ፣ በራስህ አነሳሽነት ወንድም የሆነውን የአፋር ሕዝብና ወጣት ለማወያየትና ፍቅርህን ለመግለጽ ወደ እነሱ ሉሲ አርዲና ከዳባ እንዲሁም የሱልጣን አሊ ሚራህ ሀገር በመምጣትህ ደስ ብሎናል። እንኳን ደህና መጣህ። የአፋርና የኦሮሞ ሕዝቦች ወዳጅነት ጥንታዊና ታሪካዊ ነው። በቀድሞዎቹ አያቶቻችንና አባቶቻችን ዘመን ሁለቱ ሕዝቦች የሀገራቸውን የኢትዮጵያን ዳር ድንበር ለማስከበር በጋራ ከጠላት ጋር በመፋለም ያገለገሉ፣ በችግርም በደስታም በጋራ ተከባብረው የኖሩ፣ አሁንም እየኖሩ ያሉ ሕዝቦች ናቸው። ለአፋር ሕዝብ የቅርብ ጎረቤቶቻችን የሆኑት የኦሮሞ ወንድምና እህቶቻችን ማለትም በወረባቦ፣ በወረዋዩ፣ ገርፋ፣ ደዌ ጨፋ፣ አርጡማና ጂሌ፣ አርጡማ፣ ጂሌና ፉርሲ እንዲሁም በደቡብ አፋር በኩል የሚገኙት የኦሮሞ ሕዝብ ትላንትም ዛሬም ነገም ጎረቤትም ወንድምም የሆኑ ሕዝቦች ናቸው። የተሳሰርነው በጉርብትና ብቻ አይደለም፣ የደም ትስስርም አለን። የሕዝቦቻችን ትስስርና ውህደት ወሰን የሚገድበው ሳይሆን ተከባብረው የሚኖር፣ የሁለቱንም ሕዝቦች ቋንቋ በእኩልና በጋራ የሚጠቀም፣ ጭቆናን በጋራ ሲታገል የኖረ፣ በጋብቻ ተሳስሮ የተዋለደ፣ በንግድና ማህበራዊ ኑሮ የተቆላለፈ፣ በሃይማኖቱ ስር የሰደደ ቁርኝት ያለው፣ ደስታውን እኩል የሚጋራ፣ በችግር ጊዜ ደግሞ እኔ አለሁልህ የሚባባል ሕዝብ ነው። በደዌ በአርጡማ ጨፋ አካባቢ ያለውን ትስስር እንደ አንድ ምሳሌ ልንገራችሁ። የአፋር ሕዝብ በድርቅ ጊዜ የአፋር ሕዝብ በድርቅ ጊዜ በደዌ በአርጡማና ጨፋ አካባቢ ያለውን እንደ አንድ ምሳሌ ልንገራችሁ። የአፋር ሕዝብ ድርቅ ከፍቶበት ሳርና ውሃ በአካባቢው ጠፍቶ ሲቸገር ረግረጋማውና ብዙ ጊዜ ሳርና ውሃ ወደማይጠፋበት ጨፋ ከብቶቹንና ልጆቹን ይዞ ለመሄድ ማንንም አስፈቅዶ አያውቅም። መብቱ ሆኖ በጋራ ሲገለገልበት ኖረዋል። በሌላ በኩል የጨፋ ደዌና አርጡማ የኦሮሞ ሕዝብ ጊዜ ፊቱን ሲያዞርበት ክፉ ቀን ለማሳለፍ ከብቶቹን፣ ቤተሰቦቹን፣ ወዳጅ ዘመዶቹን ወደ አፋር በሚወስድበት ጊዜ መንግስትንም ሆነ ጎሳዊ ፍቃድ ጠይቆ አያውቅም። ይህንን ለአብነት አነሳሁት እንጂ ከሌላ በጠቀስኳቸው አጎራባች አካባቢዎች ሁሉ ይህ አካሄድ ለዘመናት የነበረ ወደፊትም የሚኖር ነው።
ይህ ሲባል በአስተዳደራዊ ወሰኖቻችን አካባቢ በግጦሽና በውሃ ተያያዥ በሆኑ ጉዳዮች ላይ ግጭቶች አልነበሩም ማለት አይደለም። ነበሩ። በከፊሎቹ ከማህበረሰባዊ ጥቅም ይልቅ ለግል ጥቅም የሚፈጠሩ ሲሆን፣ በቀድሞዎቹ አባቶቻችንና አያቶቻችን ዘመናት የግጭት አፈታቱ ስለነበረ፣ የሰላም ዋጋ ከግል ርካሽ ጥቅም ጋር የተሳሰረ ስላልነበረ፣ ሰላምና ፍቅርን በማስፈን ውጤታማ ነበሩ። አሁን ባለንበት ዘመን ግጭቶች መጀመሪያውኑ እንዳይነሱ ማድረግ ይቅርና የተፈጠሩ ግጭቶችን በቶሎና በወቅቱ ለመፍታት የሚደረጉ ጥረቶች በሁለታችንም በኩል ፈታኝ እየሆነ ይገኛል። ዋነኛ መነሻ ምክንያት በሁለቱም ህዝቦች መካከል ያሉ ኃላፊነትና ብቃት የጎደላቸው አመራሮች ችግር እንጂ የህዝቦች ችግር አይደለም። ህዝቦቻችን ሰላምና የጋራ ልማት ይፈልጋሉ። ሰላማችን በዘላቂነት ለማረጋገጥ የመሪዎች ሚና ትልቅ ድርሻ ይይዛል። ይህን ለማረጋገጥ ለውጡን እስከ ታች ድረስ ለማድረስ አብዴፓ ጉልህ ስራዎች እየሰራ ይገኛል። አሁን ከአጎራባች አማራ ክልል መንግስትና ወንድም አመራሮች ጋር በጋራ ለመስራት ዘላቂ ሰላም ለማስፈን ማንኛውንም መስዋዕትነት ይከፍላል። ውድ ወንድማችን አቶ ጆሃር መሐመድ፣ ዛሬ አገራችን ኢትዮጵያ ለጀመረችው የለውጥ ጉዞ ያንተ አስተዋጽኦ ትልቅ ቦታ ነበረው፣ አሁንም አለው። የኦሮሞ ወጣቶች፣ ቄሮዎች ለለውጥ ባደረጉት መራራና ሰላማዊ ሀገራዊ ትግል አንተ መሪ ሆነህ በመታገልህ እንደ አገር የአፋር ወጣቶችም ያንተን ፈለግ በመከተል ዱኩሕናን መስርተው ከውስጥም ከውጭም ታግለዋል። ስለዚህ ባለውለታችን ነህ፣ እናከብርሃለን፣ እንወድሃለን። ዛሬ ሀገራችን ኢትዮጵያ የለውጥ ሂደቱን ለማስቀጠል ባለችበት ጊዜ ውስጥ መንገዱ አልጋ በአልጋ እንዳልሆነ እያየን ቢሆንም፣ የአፋር ክልል መንግስት፣ አብዴፓና ህዝባችን ከዱኩሕና እና ከተፎካካሪ ፓርቲዎቻችን ድርጅቶች ጋር በመሆን የተገኘውን የለውጥ ድል በማስቀጠል ለሀገር ዴሞክራሲ፣ ሰብአዊ መብት መከበር፣ ልማት፣ ሰላምና አንድነት ከመንግስት ጎን በመቆም ጉዞአችንን አጠናክረን እንቀጥላለን። በድጋሜ እንኳን ደህና መጣችሁ። Galatoomaa.
ሞራል፣ ሞራል ስጧቸው። ሞራል።
Lakaanu kaddam nee abay Jawaar kee toobokoyta Qabduraciimi, woysa nanu nammamak tukkenik baritnam faxxinta yaanam arceh. Jawaara Oromo qunxaaneytay dibuk Oromoh ingicilleh yan num hinnay, nanu a baaxo culnuhu kaxxa doori digireh yanih yan numuk numukteena yaanam arcehi. 12 sanata ninni ummattah yabneemih sabbataha baaxo nee cule kaleenih yan waqdi, takkey afa baaxo lenih yan waqdi, mango angaaraw abak sugneh Oromo tooboko kee Qafar ummatta nummah dumi waqdi, toobokoyta Acmad Sultaanay mangomut yaabeh anu wo tiya gabbaqah maanammay, a namma toobokoyu ittallih inki qaballeh woysa kaaduku cuggaanit kaaduku mango doori digirak sugeh yemeeteh yanih yan ummatta kinnuku Jawaar kaaduku afal anihi mangom maqnaha niya net acuwak suge kaaduk yakkeh yanih yan baatili ittallih neh dilli assacakkuk sugeh yanih yan numuy wo tiya dibuk hinnaya OMN taaxigeni Oromia Media Network li Qafar afih barnaamaja tabdiqeenim duddaanah airtime siini acayyoh iyyeh dagana culeh yan numu arce. Too tiya dibuk hinnaya OMN kaaduku Qafar ummattal akkuk sugteh tanih tan taqabi kee ceele wayto assacakkuk temeeteh tanih tan miidiyaay wohu Qafar ummattak kaaduk anay akkuk temeeteh tanim kinnimih sabbataha sin foocala kulsa le gadda kaak gacsah yaanam arce. ወደ አማርኛ መልሰዋለሁ። ጀዋርን ለማስተዋወቅ አይደለም እዚህ የቆምኩት። የጀዋርን ትግል ሁላችንም፣ ሁሉም ኢትዮጵያዊ የሚያውቀው ትግል ነው። በኢትዮጵያ ውስጥ ለውጥ እንዲመጣ ዛሬ በዶክተር አብይ አህመድ የመጣውን ለውጥ በከፍተኛ ሁኔታ አስተዋጽኦ ካደረጉት ውስጥ አንዱ ነው። ጀዋር ዛሬ አይደለም እዚህ እኔና እሱ የምንተዋወቀው፣ የአፋር ሕዝብን ድምፅ በመሆን ለብዙ ጊዜ ከጎናችን በመቆም በOMN ውስጥ የairtime እንዲሰጠን እና የአፋርኛ ፕሮግራም እንዲጀመር በፈቃደኝነት ቃል የገባልን ነው። እስካሁንም በጋዜጠኞች እጥረት ምክንያት ነው ያን ፕሮግራም ያልጀመርነው እንጂ እነሱ በማንኛውም time፣ በማንኛውም ሰዓት የአፋርኛ ፕሮግራም እንዲጀምር የበኩላቸውን አስተዋጽኦ ያደረጉ ናቸው። ሌላው OMNን እንደምታውቁት የአፋር ሕዝብ ድምፅ በመሆን የአፋር ሕዝብ በስቃይ በራሱ ምድር ላይ ሲፈናቀል፣ በራሱ ምድር ላይ የበይ ተመልካች ሲሆን፣ በራሱ ምድር ላይ ምንም አይነት የፖለቲካም የማህበራዊና የሶሻል ሁኔታዎች ባልተሟላበት ሁኔታና በራሱ ምድር ላይ እንደ እንስሳት በሚታረድበት ሰዓት OMN የአፋር ሕዝብ ድምፅ በመሆኑ በእናንተ ስም እዚሁ ላመሰግን እወዳለሁ። ከዛ በኋላ እንግዲህ ብዙ ማለት አልፈልግም። ስለ ኦሮሞና ስለ አፋር ግንኙነት በአቶ አሕመድ ሱልጣን ብዙ ተገልጿል። የአፋርና የኦሮሞ ግንኙነት ከጥንት የመጣና እንዲሁም ደግሞ ኩሽ ከሚባለው ዘር ሁላችንም የተገኘ መሆኑን ሁላችንም የምናውቀው ነው። ያ ደግሞ በዘር ብቻ ሳይሆን በአጥንት በደም አብረን የተሳሰርን ከመሆናችን አንጻር ምናልባት ወደፊትም አንዳንድ ግጭቶች በሚደረጉበት ሰዓት የጀዋር አስተዋጽኦ ትልቅ ነው ብለን እናስባለን፣ እንመካከራለን። የአፋር ክልል ባለስልጣኖች እዚህ ቦታ አሉ። የአፋር ክልል የተለያዩ እርከን ላይ የሚገኙ አሉ። ስለዚህ ከፍተኛ የሆነ ውይይትና እንዲሁም ደግሞ ብዙ ጊዜ የምንለው ነገር አለ። አፋር የሰው ዘር መገኛ ሲሆን ይህ የሰው ዘር መገኛ እንኳን አይደለም ኢትዮጵያን ቀርቶ ዓለምን የሚያስተሳስር ሕዝብ መሆኑን ከዚሁ ከወዲሁ ደግሞ ሁላችንም የምናውቀው ነው። በዚህም እንኮራለን። እንግዲህ ከዛ በመቀጠል ጀዋርን ወደ መድረክ እጋብዝና የሚላችሁን ነገር እንሰማለን። አመሰግናለሁ።
ሰላም አለይኩም። በመቀጠል የአፋር ወጣቶች፣ የአፋር ታጋዮች ትግሉን በማቀጣጠል በክልላችሁና በሀገራችሁ ለውጥ መጥቶ እንደ እኔና እንደ ጋስ እና እንደ ኮንቴ ያሉ ወንበዴዎችና አሸባሪዎች ወደ ሀገራቸው እንዲመለሱ ስላስቻላችሁ አመሰግናለሁ። ይህንን ለውጥ በመቀበል ጠንካራ የውስጥ ትግል በማድረግ ከወጣቱና ከማህበረሰቡ ጋር በመተባበር በተለያዩ ክልሎች ካሉ የለውጥ የሪፎርም ኃይሎች ጋር በመሆን ውስጣዊ ለውጥ በማድረግና በእጅ አዙር ሀገር ሲዘውሩ የነበሩትን በማሸነፍ ሰመራን ነፃ አውጥቶ ማስተዳደር በመቻሉና እኛን በመጋበዙ አመሰግናለሁ። ገአስ፣ ዶክተር ኮንቴ በዲያስፖራ ሽፍቶች ነበርን። ቁጭ ብለን ያው መንግስት እንዳይሰማ እንጂ ቁጭ ብለን ብዙ ነገር ስንዶልት ነበር። ለውጥ በፍጥነት ይመጣል ብለን ሳናስብ ረጅም ፕላኖች እናመጣ ነበር። አውሮፓ በመገናኘት፣ አሜሪካ በመገናኘት፣ በስካይፕ በተለያየ መልኩ ስናደርግ የነበረው ትግል ከሀገር ቤቱ ጋር ተገናኝቶ ለውጥ አምጥቶ ዛሬ በአካል በሀገራችሁ በምድራችሁ ስለጋበዛችሁኝ ከልብ አመሰግናለሁ። አጠር ያለ መግቢያ ንግግር አድርጌ ከዛ በኋላ በሰፊው ውይይት እንድናደርግ ነው የምፈልገው። እዚህ ያለሁት እናንተን ለማሳመን ወይም ለመስበክ አይደለም። አብዛኛው ከእናንተ ጋር ለመተዋወቅ ብሎም ደግሞ በክልላዊና ሀገራዊ ጉዳዮች ላይ ለመወያየት፣ እናንተ የምታነሷቸውና እናንተ የምታቀርቧቸውን ጥያቄዎች፣ ሀሳቦች ካለኝ ልምድና እውቀት የተቻለውን መልስ ለመስጠት፣ የተረፈውን በካሜራም በጭንቅላቴም ቀርጬ ለሀገራችን አመራሮች ማቅረብ፣ ከዛ ከበድ ያለውን ደግሞ ወደ አላህ ለመላክ ነው እዚህ ያለሁት። እናም እንደምታዩት በሀገራችን ለውጥ መጥቷል። ዘራፊዎችና ገራፊዎች ወደየቦታቸው ተመልሰዋል። አይደለም? በአዋሽ መንደላቀቅና የአፋርን ጨው ዝቆ እንደፈለገው መሸጥ ቆሟል። አይደለም እንዴ? አፋር ሲራብ፣ ግመሉ ሲጠማ፣ ወሊድ እናት የምትታጠብበት ስታጣ በአዋሽ ወንዝ የሚንደላቀቁ ዛሬ የሉም። የአፋር ሕዝብ ፈጣሪ በሰጠው ንብረቱ እንዳይጠቀም፣ ፈጣሪ የሰጠውን ጨው እንዳይጠቀም፣ እሱ ሲቸገር ጨውን ዝቆ በሀገር ውስጥና በውጭ ሀገር የሚንደላቀቀው ዛሬ የለም። አይደለም እንዴ? ኦሮሞና አፋር እንዲጣላ እንጂ እንዲነጋገር የማይፈልግ፣ ሶማሌና አፋር እንዲገዳደል እንጂ እንዲተባበር የማይፈልገው፣ ስትተባበሩ አሸባሪ ብሎ ቃሊቲና ማዕከላዊ የሚወስዳችሁ ዛሬ አለ እንዴ? በትግላችሁ በትግላችን ሐቅንና እውነትን ይዘን በአላህ ተደግፈን ድል አድርገን የመጣነው አይደለም? አዎ፣ ለውጥ መጥቷል። ከፍተኛ መስዋዕትነት ተከፍሎበት፣ ከፍተኛ ስራ ተሰርቶበት በሀገራችን ለውጥ መጥቷል። የመናገር መብታችን ተከብሯል። ፈቃድ ሳንጠይቅ፣ ሳንገላመጥና በአጋዚ ሳንረገጥ መገናኘት ችለናል። ለውጥ መጥቷል። ትልቁ ነገር ይሄን ለውጥ ለማምጣት ለረጅም ዓመታት ከ50 ዓመት በላይ ህዝባችን ታግሏል። Finally ም ተሳክቶለታል። አሁን የሚገባው አሁን ይሄን ያመጣነውን ለውጥ፣ አሁን የምናየውን የነጻነት ጭላንጭል፣ አሁን እየታየ ያለውን ተስፋ ማስቀጠል ነው። ይሄን ተስፋ ለማስቀጠል ወጣቶች ስለሆናችሁ በአብዛኞቻችሁ የምማጸናችሁ ትልቁ ነገር ሰላምን ማስፈን ነው። አስፈላጊ ሆኖ ሲገኝ ሰላምን ማደፍረስ ትክክል ነበር። ሰላም ከፍትህ ጋር ነው መምጣት ያለበት። Just peace። አምባገነናዊ ሰላም አንፈልግም። አምባገነናዊ ሰላምን ስላልፈለግን ሰላም አደፍርሰን የአምባገነኖች መንሸርሸሪያ መንገድን ዘግተን፣ ሱቃችንን ዘግተን፣ አፋችንን ዘግተን አሸንፈናል አይደለም? አሁን ፍትሃዊ ሰላም በሀገራችን በክልላችንና በአካባቢያችን ለማስፈን ትልቁ አስፈላጊነት አንደኛ በህዝባችን ደረጃ በወጣታችን ደረጃ ሰላም እና አንድነትን ማስፈን ነው። መረጋጋትን፣ ዛሬ መሸበር ያለበት፣ ዛሬ መበጥበጥ ያለበት፣ ዛሬ መርበትበት ያለበት ሲዘርፍ ሲሰርቅ የነበረ የዘረፈውን ያስመልሱኛል፣ ሳያስመልሱኝ ልበትናቸው የሚለው ነው። እናም ህዝባችን፣ እናም የአፋር ህዝብ፣ የኦሮሞ ህዝብ፣ የአማራ ህዝብ፣ የትግሬ ህዝብ የሚያስፈልገው ዛሬ በተረጋጋ መልኩ የሀገሩን ሰላም ማስከበር ሲሆን፣ የፖለቲካ ልሂቃናችን በገዢው ፓርቲም ሆነ በተቃዋሚ ያሉት በተረጋጋ መንፈስ በየቦታው እሳት ከማጥፋት ይልቅ በተረጋጋ መንፈስ በጠረጴዛ ዙሪያ ተሰባስበው ሀገራችንን ወደ ዲሞክራሲያዊ፣ ሰላማዊና ልማታዊ ስርዓተ መንግስት ማሸጋገር መቻል አለባቸው። ይሄን ለማሸጋገር ደግሞ ከኛ ፍጹም ሰላምና መረጋጋት፣ ከነሱ ፍጹም ለህዝባቸው ተአማኒነት፣ ለእርስ በርሳቸው መደማመጥ፣ መደራደርና መከባበር ያስፈልጋል ማለት ነው። ከዚህ አንጻር እዚህ አንድ ማስተላለፍ የምፈልገው ወጣቶች በተቻላችሁ ድረስ እንድትረጋጉ ነው። ምክንያቱም ግዴታ አለብኝ። ባለፈው አዋሽ ላይ መንገድ ስትዘጉ እኔ ጋር የተደወለው መንገድ መዝጋት አስለምደህ ነው፣ ሂድና አስከፍት ነው የተባልኩት። እኔም ጋስም ሁላችንም ተረጋግተን የፖለቲካ ስራውን እንድንሰራ፣ በክልላችሁ ሰላም እንዲሰፍን ተግታችሁ እንድትሰሩ እፈልጋለሁ። ሌላው አንድነት ነው። ትላንት ሲረግጡን የነበሩት፣ ሲበዘብዙ የነበሩት ወሮበላዎች የበሉትን ላለመትፋት የሰሩት ኃጢአት ስለማያስተኛቸው ዛሬም ልክ እንደ ትላንትናው ትላንት ከፋፍለው ሲገዝኡን እንደነበረው ዛሬም ከፋፍለው ሊጠልፉንና ሽግግሩን እንዳንጨርስ እንድንወድቅ መሞከራቸው የማይቀር ነው። ስለዚህ ትልቁ ከምንም ከማንም በላይ በአፋር ህዝብ መካከል፣ በእናንተ መካከል አንድነት፣ ወዳጅነትና መከባበር ወሳኝ ነው። ሲሻቸው በጎሳ፣ ሲሻቸው በዞን፣ ካልሆነ በሃይማኖት የአፋርን ህዝብ መከፋፈል ይፈልጋሉ። የአፋርን ህዝብ ከጎረቤቱ ጋር ማጋጨት ይፈልጋሉ። እናንተ ተጋጭታችሁ ስትነዱ እነሱ ትላንት የዘረፉትን እየገመጡ የእናንተን እሳት ይሞቃሉ። የበሉት አንሷቸው በእኛ ፍጭትና ግጭት እሳት እንዲሞቁ እንፈልጋለን እንዴ? አንፈልግም። ስለዚህ ትልቁ ከአፋር ህዝብ ለአፋር ወጣቶች የማስተላልፈው መልእክት የውስጥ አንድነታችሁን፣ የውስጥ ሰላም ማረጋገጥ አስፈላጊ ነው። ከጎረቤቶቻችሁ ጋር፣ ከሁሉም አቅጣጫ ካሉ ጎረቤቶቻችሁ ጋር ሰላም ማስፈን፣ ግጭቶች መጀመሪያ ግጭት እንዳይፈጸም፣ እንዳይከሰት preventive የሆነ የመከላከል ስራ፣ ህዝብን የማንቃት፣ ህዝብ እንዲገናኝና እንዲወያይ ማድረግ ስራ ማሰራት ያስፈልጋል። አልፎ አልፎ ደግሞ ግጭት ሲገኝ ግጭቶች ተስፋፍተው ለውጡን ወደሚያደናቅፉ ደረጃ እንዳይደርሱ ህዝብ ለህዝብ ቁርኝነትን ላይ መስራት በጣም አስፈላጊ ሆኖ ነው የማስበው። በመቀጠል ይሄ ለውጥ፣ ዛሬ የተገኘው ነጻነት ስር እንዲሰድ ስርዓት መሆን መቻል አለበት። ዛሬ በሀገራችን የአምባገነናዊ ስርዓት ፈረሰ እንጂ የነጻነት ስርዓት ገና አልሰፈነም፣ ገና ስር አልሰደደም። እራሳችሁን እንዳትረሱ። ይሄ ወይ ቦግ ብላ የምትቆይ ፀሐይ ሊሆን ይችላል፣ አለበለዚያ ብልጭ ብላ ድርግም የምትል ባትሪ ልትሆን ትችላለች። ይህ ነጻነት ማለት ነው። ቀጣይነት ያለው 24 ሰዓት 365 ቀናት የሚቆይ ፀሐይ እንዲሆንልን፣ ከ100 ዓመታት በላይ የደረሰብን ጭቆናና ግፍ ተወግዶ እኩልነት፣ ፍትህ፣ ልማት እንዲሰፍን ከፈለግን ይሄን የተገኘውን ነጻነት ጠበቅ አድርጎ ስር እንዲሰድ በማድረግ ወደ ዲሞክራሲያዊ ስርዓት መሸጋገር መቻል አለብን። ወደ ዲሞክራሲያዊ ስርዓት መሸጋገር ማለት ደግሞ እራሳችን በመረጥነው መንግስት መተዳደር ማለት ነው። ከላይ በሚላክልን በጠመንጃ ከሚቆለልብን ሳይሆን ይሆነናል፣ ዱዓ ያለው ነው፣ የተመረቀ ነው፣ እውቀት አለው፣ ህዝብን ያከብራል፣ ባህልን ያከብራል፣ ህዝብን ይፈራል የምንለውን ከውስጣችን መርጠን የምንተዳደርበት መንግስት ስንመሰርት ነው። ይህ ደግሞ ሀገር በተረጋጋና ልሂቃኑ በተወያዩበት ሂደት ነፃ፣ ፍትሐዊና ተፎካካሪነት ያለበት ምርጫ በሀገራችን ማካሄድ ከቻልን ነው። ስለዚህ አሁንም ደግሜ የምለው በተረጋጋ መልኩ ወደዛ መሄድ መቻል አለብን። ዲሞክራሲያዊ ምርጫ አካሂደን የራሳችን መንግስት ከመሰረትን የይስሙላ የስም ብቻ ሳይሆን እውነተኛ ፌዴራላዊ ዲሞክራሲያዊ ኢትዮጵያ መመስረት እንችላለን። በጣም ወሳኝ ነው። በስም ብቻ አይደለም። ከስር እየተቦጠቦጠ የሚካሄድበት ሳይሆን ኩሩ የአፋር ህዝብ፣ ኩሩ የአፋር ህዝብ ጀግና በሆኑት በሚወዳቸው በመረቃቸው ግለሰቦች እዚህም እየተዳደረ ፌዴራል ደረጃ ላይ ሊከራከሩልኝ፣ ሊደራደሩልኝ፣ የኔንም ጥቅም አስከብረው የሀገር አንድነትም ሊያስከብሩ ይችላሉ የሚለውን መልምሎ ተመልምሎለት ሳይሆን ወደ ፊንፊኔ ሲልክ ብቻ ነው። ስለዚህ እኛ የተጨቆንን ህዝቦች ጭቆናን እናውቃለን። ነፃነትን ግን ለአምስት ጀኔሬሽን ረስተነዋል። አይደለም? ነፃነትን ታግለን ከጨቋኞች እጅ መንጭቀን ጨለማውን አጥፍተን ብርሃን ማምጣት ችለናል። ትልቁ ነገር ግን ነፃነት እንዳያሰክረን መጠንቀቅ አለብን። በትንሽ ነፃነት ከሰከርን፣ በትንሽ ነፃነት ከሰከርን ሐራም ብቻ መሆኑ ሳይሆን ተንገዳግደን እንወድቃለን። እኛ ስንወድቅ ደግሞ ተመልሰው ይቆልሉብናል። ስለዚህ ነፃነታችንን ጠበቅ በማድረግ የሽግግር ወቅቱን በተረጋጋ መልኩ የውስጥና የጎንዮሽ አንድነታችንን በማጥበቅ የመረጥነውን መንግስት በመመስረት በዛ መንግስት ውስጥ እውነተኛ ፌዴራላዊ ስርዓት እንዲገነባ መስራት እንችላለን። ይሄን ለማድረግ ደግሞ አንዳንዶች ድሮ ምን ይላሉ? ይህ ህዝብ ተከፋፍሏል፣ በጎሳ፣ በብሔር፣ በተለያየ መልኩ ተከፋፍሏል፣ ታግሎ ነፃ አያወጣም ሲሉ ነበረ። ታግለን ነፃ ወጣን። ልክ ሊያስገቡን ሲሞክሩ ልክ አስገባናቸው፣ አይደለም? አሁን ደግሞ ምን ይላሉ መሰላችሁ? የአፋር ህዝብ አንድነት የለውም፣ በጎሳ ተከፋፍሏል፣ በወንዝ ይከፋፈላል። ስለዚህ ይቺን ያገኛትን ነፃነት እርስ በርሱ ሲባላ ሲጋጭ ከእጁ ዱብ ትላለች፣ እኛ ቀለም እናረጋታለን እያሉ ነው። ስለዚህ አታሳፍሩን፣ ለወረበሎች እድል አትክፈቱ። በውስጣችሁ አንድነትን አጥብቁ፣ መንግስታችሁን ጠበቅ አድርጉ። ነፃ፣ ፍትሐዊና ተፎካካሪነት ባለው ምርጫ አዲስ መንግስት እስኪመሰረት ድረስ አሁን ለውጥ ተቀብሎ ከአምባገነናዊ ስርዓት ወደ ዲሞክራሲ እንዲያሻግረን በባላደራነት የተቀመጠው ያለውን መንግስት ማክበር፣ መምከር፣ መደገፍ አስፈላጊ ነው። ምክንያቱም ወጣቶች ማፍረስን እናውቅበታለን አይደል እንዴ? መገንባትን ደግሞ መማር መቻል አለብን። አምባገነናዊ ስርዓትን ማፍረስ እንደቻልነው ሁሉ ደግሞ ዲሞክራሲያዊ ስርዓትን መገንባት መቻል አለብን። ዲሞክራሲያዊ ስርዓትን ለመገንባት ደግሞ ጊዜ ስለሚያስፈልገን እስከዛ ድረስ አሁን ባለው መንግስት እንደ ድልድይ መጠቀም መቻል አለብን። መሻገር ከፈለግን ድልድዩን እንዳናፈርስ አደራ እላችኋለሁ። የውስጥ አንድነታችሁ ይጠንክር። ሰፊ ውይይት እናደርጋለን። ስለ OMN ላነሳው የራሳችሁ ሚዲያ እስኪኖራችሁ ድረስ ቢሮ ክፈቱ፣ ጋዜጠኛ አዘጋጁ። እኛ አስፈላጊውን በሙሉ ሞልተን OMN በአፋርኛ ከፈለጋችሁ ነገ መጀመር ይችላል ለማለት እፈልጋለሁ። በጣም እወዳችኋለሁ። ረብሻ ካልበዛና ከተረጋጋችሁ በሚቀጥለው ዓመት አፋርኛ ለምጄ ጉድ እሰራችኋለሁ። አመሰግናለሁ።
እንግዲህ በእንደዚህ ያሉ መድረኮች ላይ በተለይም በሀገራችን በዚህ መልኩ መገናኘት ላለፉት ዓመታት እጅግ በጣም ከባድ ነበረ። በተለይ ሀገር ቤት ያላችሁ ወጣቶች በነበረው ስርዓት ምክንያት ምን ያህል መስዋዕትነት እንደከፈላችሁ ሁላችሁም የምታውቁት ነው። በጣም በሚገርም መልኩ በሀገር ቤት ብቻ ሳይሆን እዚህ የሚደረገውን በደል በሚዲያ በኩል በማጋለጣችን ምክንያት ያለንበት ድረስ ያሉ መንግስታት ጋር በመነጋገር አሸባሪ ናቸው፣ አይሲስ ያደራጃሉ የሚል መረጃዎችን ኤምባሲው በመስጠት በስድስት ሳውዝ አፍሪካ ያለው ስድስት የዛ ሀገር መኪና ፖሊሶች መጥተው እንደዚህ እንደ ጸረ ሽብር ግብረ ኃይሉ ቤት ድረስ ወረው ነበር። ደስ የሚለው ነገር ያው ሌላ ሀገር በመረጃና በማስረጃ ነው እና ያው ምንም ነገር ስላላገኙ ተመልሰዋል። እንግዲህ በዚህ መድረክ በመገናኘታችን በጣም ደስ ብሎኛል። በህወሓት አስተዳደር በምናይበት ጊዜ የአፋር ማህበረሰብ በትምህርቱ ጠንክሮ ጠንካራ የሆኑ አመራሮች፣ ለሀገራቸው ለራሳቸው የሚያስቡ፣ የህዝቡ በአፋር እንደሚታወቀው ከመጽሐፍትም እንደምናነበው ከጨው በተጨማሪ ወርቅ እንዲሁም ደግሞ ልዑል ሁሉ የባህር ወደብ በነበረበት ጊዜ ከባህር ላይ ልዑል የተባለውን ከወርቅም በላይ የሆነ ማዕድን እያወጡ ሁሉ ይሸጡ እንደነበር ነው የሚገለጸው። ያንን ያለውን resource የአፋር ማህበረሰብ እንዳይጠቀም ህወሓት የሾማቸው ሰዎች ላለፉት ዓመታት ከአፋር የተወሰደው ጨው made in መቀሌ እየተባለ ሲሸጥ እንደነበር ሁላችሁም ታውቁታላችሁ። እንግዲህ በአፋር ላይ ሲደረግ የነበረው ጭቆና ከፍተኛ ነው። በጣም በሚያስደነግጥ መልኩ የአፋር ጭቆና ዶክተር አብይ እንኳን ስልጣን ይዞ እዚህ አዳራሽ ውስጥ በተገኘበት ጊዜ ምን ያህል ወጣቶች ድብደባ እንደደረሰባቸው የምታስታውሱት ነው። ይህ እንግዲህ የአፋር ጭቆናው እጅግ በጣም የከፋ መሆኑ፣ ህወሓት ደግሞ በዚህ ክልል ላይ ምን ያህል እግሩን አንፈራጦ እንደነበር የሚያሳይ ነው። ቅድም ወንድሜ ጀዋር እንዳለው አሁን የሉም፣ ተባረዋል። ምናልባት እነዚህ ሰዎች እግራቸው ተነቅሎ ባይባረሩ ኑሮ ልክ ጀዋር የመቀሌውን ጉዞ እንደሰረዘው ዛሬም የአፋር ሊሰርዝ ነበር። እና ያው ቀደም ሲል ጀዋር እንዳለው ዋናው ነገር ምንድን ነው? እርስ በርስ አንድ መሆን ያስፈልጋል። ህዝቡን በተለያየ ከህዝብ የሚፈልጉትን ነገር በጥቅም እየገዙ ህዝቡ እንዲከፋፈል ለማድረግ የሚያደርጓቸው ጥረቶች ሊኖሩ ይችላሉና ያንን በመጠበቅ አንድነታችሁን ከጠበቃችሁ ለአፋር ክልል ብቻ ሳይሆን ለሌላውም አካባቢ መከታ የምትሆኑ ናችሁ። በእርግጥም የአፋር ክልል ለኢትዮጵያ ትልቅ መከታ ነው። ምክንያቱም ድንበር ላይ ያለ ስለሆነ ለሀገሩ ካለው ፍቅር የተነሳ አገራዊነቱን ጠብቆ በማስቆየት ትልቅ አስተዋጽኦ ያደረገ ነው። አሁንም አንድነታችሁ ይቀጥል እላለሁ። ስለጋበዛችሁኝ በጣም አመሰግናለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱህ።
አድርገን እናመሰግናለን። አሁን
Ibsituu eenyummaa daawwitii hawaasaa kan keenya OMN faagoonu jabaannee gargaarsa. Kan keenya OMN faagoonu jabaannee gargaarsa. OMN dungoo sabaa keenya miidiyaa uummataa. Waan qabnuun hundumaan deeggaree nutu jabeeffata.